የአርቢት ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ነኝ። እንግዲህ በአንድ ሀገር አቀፍ ደረጃ ባስጀመረው የንቅናቄ የችግኝ ተከላ ፕሮግራም በዚህ መልኩ መጀመሩ በጣም እጅግ የሚበረታታ ነው። ችግኝ መትከሉ ሊያደርገው የሚገባ ትልቅ ተግባር ነው። በዚህ መልኩ ሁሉም መንግስት ሰራተኛው ነገ አረንጓዴ ሆና ያልተራቆተች አትክልት የለበሰች ሀገር ኢትዮጵያን ወደፊት ማየት የማይናፍቅ የለም እና ይሄውን ሆኖ ማየት የሚፈልግ ሁሉ ወጥቶ በዚህ ልክ መትከሉ እጅግ የሚበረታታ ነው። ቢሮ ላይ የቀረ ምንም አይነት መንግስት ሰራተኛ የለም። ይሄ በቀጣይም ማንም ሰው ሳይጎተጉተው ሰው ነገ የተሻለች ኢትዮጵያን ማየት የሚፈልግ ሁሉ ወጥቶ መትከል ያለበት። አሁን ዛሬ ቀስቅሰን ያስወጣ ነው። ለቀጣይ ግን ሳይቀሰቀስ መውጣት አለበት ሁሉ። ከዛ ውጪ አሁን እዚህ ትልቅ ችግር እየሆነ ያለው በየአመቱ ችግኝ ይተከላል። ከመትከል ያለፈ ተግባር ግን እያየን አይደለም። አመራሩም ላይ፣ ባለሙያውም ላይ፣ ነዋሪውም ላይ። ስለዚህ ትልቁ አሁን በንቅናቄ መሰራት ያለበት መተከሉ ብቻ ሳይሆን ለመትከል አንድ ቀን ከመጣ ለመንከባከብ ቢያንስ በወር አንድ ጊዜ እያንዳንዱ መንግስት ሰራተኛ መጥቶ መንከባከብ አለበት። በወር አንድ ጊዜ ቢያንስ። ከዛ ውጪ በየ15 ቀኑ እየመጣ እንዴት ነው መቆፈር ካለበት መቆፈር፣ አረም መነቀል ካለበት እሱን እየነቀለ ውሃ እያጠጣ መንከባከብ መቻል አለበት እና በአመት አንድ ጊዜ ለመትከል የመጣ የመንግስት ሰራተኛ በየወሩ እየመጣ የተከልኳት አሻራ ያስቀመጥኩት አሻራ ምን ላይ ነች የሚለው መጥቶ መንከባከብ አለበት እና እጅግ በጣም የሚበረታታ መቀጠል ያለበት ተግባር ነው ብዬ ነው የማስበው። የሚቻለው ተግባርን በመደመር ነው፣ በማቀናጀት። አንድ ሰው ሙሉ ሰው የሚባለው እግር የእግርን ስራ ሲሰራ፣ እጅ የእጅን ስራ ሲሰራ፣ ዓይን የዓይንን፣ እጅ የእጅን፣ ጆሮ የጆሮን ስራ ሲሰራ አንድ ሙሉ ሰው እንለዋለን። አንድ አትክልት ተተክላ እስከምታድግ ለፍሬ እስከምትበቃ ድረስ ሶስት ባለድርሻ አካላት አሉ። የሚተክልና ጎሬውን የሚቆፍር የሚተክል አለ፣ የሚንከባከብ አለ፣ የሚያሳድግ ደግሞ አለ። ስለዚህ ሶስት ባለድርሻ አካላት አሉ። የሚቆፍር፣ የሚተክል አንድ ባለድርሻ አለ። የሚንከባከብ ራሱን የቻለ አካል ያስፈልገዋል። የሰው ድርሻ ሁለቱንም እንግዲህ የተለያየ ሰው ይሆኑ እንጂ ሁለቱን የሚቆፍረውና የሚተክለው ከዛ ውጭ የሚንከባከብ መንከባከብ አለበትና ሁሉም ሰው ድርሻውን መወጣት አለበት የሚል መልእክት ነው ያለኝ።
ስሜ ጥሩዬ ይባላል። ከምንጃር ሸንኮራ ወረዳ ንግድና ገበያ ልማት ጽሕፈት ቤት። አሻራ ማሳረፍ አንደኛ ሀገር ማልማት ነው። ከችግኝ ጋር ተያይዞ ሀገራችንን አረንጓዴ አሻራ ስናተክል ኢትዮጵያ ሀገራችንን ብሎም የወረዳችን ላይ የተከልንበት ትልቅ የሆነ ልማቶች ይመጣሉ። ከፍተኛ የሆነ የልማት አሻራዎች ይኖራሉ ማለት ነው። ፋይዳው ትልቅ ነው። ምክንያቱም ሁሉም ማህበረሰቦች ይህንን አሻራ በሚተክሉበት ሰዓት ሁሉም ሀገራችን ላይ ያሉ እያደጉ ይሄዳሉ፣ ልማቶች እየጸደቁ ይመጣሉ ማለት ነው። በኋላ መንከባከብ ያስፈልጋል። ተክለን መተው የለብንም። መኮትኮት ያስፈልጋል። ውሃ ማጠጣት፣ በየቀኑ መንከባከብ ያስፈልጋል ማለት ነው። ሁላችንም አረንጓዴ አሻራን ሀገር ማልማት እስከሆነ ድረስ ሁላችንም በትዕግስት እየተንከባከብን እጽዋቶችን ማጽደቅ ያስፈልጋል። አንድን የተፈጥሮ ሀብታችን መንከባከብ እስከሆነ ድረስ ማልማት ተገቢ ነው ብዬ አስባለሁ።
ዮርዳኖስ የሸዋሉን የምንጃር ሸንኮራ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ። በዛሬው ዕለት በአንድ ቀን ተከላ ፕሮግራም ላይ ጥሩ እንቅስቃሴ ነበረ። ለዚህም አስተዋጽኦ ሲያበረክቱ የነበሩት የመንግስት ተቋማትና NGO ዎችም ጭምር ናቸው። እዚህ ላይ በ pool ደረጃ ኮሚኒኬሽን፣ ሲቪል ሰርቪስ፣ ግብርናና አስተዳደር የተለያዩ ሶስት ቦታዎች ላይ የተከላ ፕሮግራም ለማድረግ የተሞከረበት አግባብ ነው ያለው። እንዲሁም ከተማ መስተዳደሩም ጭምር በዚህ ላይ የተሳተፈበት አግባብ ነው ያለው። ችግኝ ዝግጅታችንና የተከላ የተያዘበት አጀንዳው ምንድን ነው? ከ1.09 ሚሊዮን ችግኝ በላይ እንተክላለን ብለን ነው እየተንቀሳቀስን ያለ ነው። ለዚህም በቀበሌዎች ደረጃ በ27ቱም ቀበሌ እንዲሁም በከተሞች ደረጃ ሰፊ እንቅስቃሴ ውስጥ ያለበት አግባብ ነው ያለው። ውጤታማ እንሆናለን ብለን እናስባለን ማለት ነው። በሁሉም ቀበሌዎች ላይ ዛሬ የሚተከልበት የአንድ ቀን ተከላ መርሃ ግብር የተያዘበት ነው። ይህንንም ክትትል ከማድረግ አንጻር በወረዳ ደረጃ የችግኝ ተከላ መርሃ ግብር አስተባባሪና እንዲሁም የቴክኒክ ቡድኑ ከአሁን ቀደም በተነጋገርንበት አግባብ ውይይት ተደርጎ ነው ወደዚህ እንቅስቃሴ ውስጥ እየተገባው። የሚያስፈልጉ ሎጂስቲክሶችን፣ ሌሎች ሌሎች ነገሮችን የማሟላት ስራ የተሰራበት አግባብ ነው ያለው። በቀበሌ ደረጃም ቢሆን በዚሁ አግባብ ነው ክትትል እየተደረገ ያለው። የችግኝ ተከላዎቹ በስፋት እየተሰሩበት ያለበት አግባብ ነው ያለው ማለት ነው።
በእቅዳችን ልክ ባይሆንም ከእቅዳችን ከ70% ያላነሰ ችግኞች ተዘጋጅተዋል። Normally እነሱን ወደ የሚፈለግበት የመትከል ቦታ ላይ የተዘዋወረ ያንቀሳቀስንበትም አግባብ አለ። በወረዳ ደረጃ የተዘጋጁትን እንዲሁም አብዛኞቹ ደግሞ በቀበሌ ደረጃ የተዘጋጁ ችግኞችም አሉ። እነሱም በድምር ጭምር ነው እየታሰቡ የሚሰራበት እየተደረገበት አግባብ ነው ያለው። እያንዳንዱ የውል ቦታዎችም ቢሆን በድርጅትም ቢሆን እንዲሁም በተለያዩ ተቋማቶች የሚተከሉትን ችግኞች በርክክብ ደረጃ በአሁን የያዝነው ግብርናም አካባቢ ጥበቃ መሬት አስተዳደርም በጋራ በመሆን የጋራ የራሳቸውን መግባቢያ ሰነድ ካዘጋጁ በኋላ የተዘጋጀም አለ። እሱን አስመልክተን ርክክብ ለተተከለለት ዓላማ ሰውዬ ወይም ደግሞ ተቋሞች ርክክብ የሚደረግበት አግባብ ነው ያለው እና ቀጣይ ላይ እነኝህን እስከ መጨረሻው ደረጃ ድረስ ከኩትኳቶ ጀምሮ መሰራት ያለባቸው ከእንክብካቤ ውሃ ከማጠጣት አንጻር ጭምር በስፋት ይሰራል ተብሎ የሚታሰብ ነው። በዘንድሮ ዓመት የተሻለ የችግኝ እንክብካቤ ይኖረናል። የመጽደቅ መመዘኛችንም ከፍ እስከ ከ80% በላይ ከፍ የማድረግም ስለሆነ አንዱ በእቅዳችን ደረጃ ይዘን እየተንቀሳቀስን ያለ ነው። በዚህን አግባብ ነው እንግዲህ